ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ አምባሻን ይዤላችሁ የመጣሁት እንደዚህ ቆንጆ አምባሻ ደግሞ በመጥበሻ አድርገን soft የሆነ አምባሻ ለየት አድርገን ደግሞ ዛሬ እሱን ነው የምንጋግረው። ትወዱታላችሁ ብዬ አስባለሁ። በጣም ነው የሚጣፍጠው፣ ልስላሴውን በጣም ነው ደስ የሚለውና ዛሬ እንግዲህ እሱን ነው የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። እንደዚህ ቆንጆ አምባሻ ዛሬ እንጋግራለን። እዚህ ጋር አሁን አንድ ብርጭቆ ብትሉ ትችላላችሁ፣ አንድ የሻይ ሲኒ ማለት ነው ያክል ዱቄት አድርጌ እንደዚህ ቀዝቃዛ ውሃ ጨምሬ በእንቁላል መምቻ እንደዚህ አድርገን እንመተዋለን። እንዳይጓጉልብን በእንቁላል መምቻ እንዲህ ስንጠቀም አይጓጉልም። ከዛ ቀዝቃዛ ውሃ እየጨመርኩኝ ቀጠን ትንሽ አድርገውና ከዛ አብሴቱን እንሰራለን ማለት ነው። ይሄው እንደዚህ ያክል ቅጥነት አድርጌዋለሁ። ይሄ በቂው ነው። አሁን እዚህ ጋር ውሃ እያፈላሁኝ ነው። ውሃ ማፈላውም በዛች በቅድሞ በለኳት በዱቄቷ በሷ አንድ ነው ያረኩት። ውሃው ሲፈላ እንዲጨምረን አብሲት እናደርገዋለን ማለት ነው። እዚህ ጋር ነው አሁን የመጀመሪያው ስራ ለየት ይላል ያልኳችሁ። ይኸው እንደዚህ አድርጌ ሰርቼዋለሁ። ይበቃዋልና አሁን ከድነን እናስቀምጠዋለን። ይኸው ከድኜ አስቀምጬው ማታ ሰርቼው ለጠዋት ነው እንግዲህ አሁን እዚህ ጋር እንደዚህ ያደረግኩት። አሁን እዚህ ጋርም በእንቁላል መምቻ ትንሽ ነካ ነካ አድርገ ነው ፈረስ እንዲልልን ማለት ነው፣ እንዳይጓጉልብን። ግን ሲቦካ ያው ሲታሽ ይጠፋል፣ ጓጓላ አይመስልም በኋላ ላይ። ከዛ ቀየርኩና የእንቁላል መምቻውን እንደዚህ ፕላስቲክ እንደዚህ ማንኪያው በደንብ አድርጌ ጓጓላውን አፈረስኩለት። ከዛ እዚህ ጋር ዱቄት ሩብ ኪሎ የሚያክል ዱቄት አመጣሁኝ። እኔ ያው በመጥበሻው ስለምጋግር አነስ ያለ አምባሻ ነው የምንጋግረው። ከዛ እዚህ ጋር የፈረንጅ እርሾ ነው እያረኩ ያለሁት። ትንሽ ስላነሰኝ ጨመርኩበት። አንድ የሾርባ ማንኪያ የፈረንጅ እርሾ ብትጠቀሙ ይበቃዋል። እንዲሁም ደግሞ ጨው ነው ያደረግኩበት። ከዛ ዘይት እዚህ ጋር አድርጌበታለሁ። አንድ ሁለት የሾርባ ማንኪያ ብታረጉበት ለልስላሴው እሱም ይረዳናል። እና ቫኒላ ደግሞ እዚህ ጋር ስለጨረስኩኝ ያለውን ሁሉ ነው የተጠቀምኩት። እና እዚህ ጋር ማጣፈጫ የተለያየ ነገር መጠቀም ትችላላችሁ። ጥቁር አዝሙድ እንዲሁም ደግሞ ብርቱካን ፈቅፍቃችሁ የምትፈልጉትም ማለት ነው። ከዛ የሰራነውን አብሲት ጨምረን አንድ ላይ ከዱቄቱ ጋር እዚህ ጋር አድርገን እሽት እናድርግና እናቦከዋለን። ከፈለጋችሁ ደግሞ ማታ አብሲት ሰርቶ ሲቀመጥ እንዲሁም ደግሞ ብጥብጡንም ደግሞ ለብቻው በእርሾ አድርጋችሁ በትንሽ ዱቄት በጥብጣችሁ አስቀምጣችሁ ጠዋት ላይ ዱቄት ጨምራችሁ ሶስቱን ማገናኘት ይቻላል። ይኸው እንደዚህ አድርጌ እሽት አድርጌ አብክቸዋለሁ። አሁን ክድን አድርጌ አስቀምጬ ደግሞ ኩፍ ሲል ደግሞ እንገናኛለን። ውሃ ተጠቅሜ ያለው ትንሽና ቪዲዮ ስላልገባልኝ ነው፣ በጣም ይቅርታ። እዚህ ጋር አሁን ከድኜ ይኸው ቆንጆ ሆኖ ኩፍ ብሎልናል። ከዛ እዚህ ጋር ትሪ የምጠፈጥፍበትን ትሪ ዘይት ቀባሁኝና ከዛ እየጠፈጠፍኩት ነው። ከመጥበሻው እንዳያልፍ በመጥበሻው ልክ ነው ያው እየገመትኩኝ የምጠፈጥፈው። በራሴ መጥበሻ ነው። እናንተም ደግሞ ባላችሁ በመጥበሻ እንደዚህ በቀላሉ ደግሞ መስራት እንችላለን። ከዚህ በፊት ዳቦ ራሱ በመጥበሻ ጋግሬ በጣም ቆንጆ ዳቦ ነበር የሆነውና በመጥበሻ በጣም መስራት እንችላለን። እንደዚህ አይነት ነገር አምባሻም ሆነ ዳቦም ሆነ መጋገር እንችላለን። ይህ አምባሻ ወደ አስመራ አካባቢ እንደዚህ ይሰራልና እዛ ያሉ ሰዎች ናቸው እንግዲህ ከዚህ በፊት ነግረውኝ ሰርተነው እናቅ ነበረና አሁን ትዝ ሲለኝ ነው እንግዲህ ተነስቼ ዛሬ ደግሞ ለእናንተ ላሳያችሁ የመጣሁት እንጂ ከዚህ በፊት ሰርቼው አውቃለሁ።
ከዛ እንደዚህ ካስተካከልኩት በኋላ ከመጥበሻው እንዳያልፍብኝ እንሸልመዋለን። በአብሲት ስታደርጉት ምንድነው ጥቅሙ? ለስላሳ ነው የሚያደርገው። በጣም ለስላሳና ስፖንጅ ነው የሚሆነው። እኔ እንደውም ለእናንተ ላሳይ ብዬ ቶሎ ነው እንግዲህ የምቆርሰው እንጂ አድሮ ብትቆርሱት ደግሞ በጣም ቆንጆ ወይ ደግሞ አንድ ግማሽ ቀን ያክል ቁጭ ብሎ ክርንድን አድርጋችሁ ሸፋፍናችሁ ብታስቀምጡት ቆንጆ ነው የሚሆነው። እንግዲህ ሽልማቱን አንድ አይነት ሽልማት ብቻ እንደዚህ ነው ያደረግኩት። እናንተ እንደምትፈልጉት ደግሞ ለየት አድርጋችሁም ሽልማቱን መሸለም ይቻላል። ይኸው እንደዚህ አድርጌ ሸልሜ ጨርሼዋለሁ። አሁን በዚህ መጥበሻ ነው የምጋግረው። መጥበሻውን ዘይት ለቅልቄዋለሁ። ከዛ እንደዚህ አድርገን እላዩ ላይ እንዲሆንልን ማለት ነው። ሁሉንም ዘይት እየቀባን ካልሆነ አይለቅልንም። ይኸው እንደዚህ ሆኖልኛል። ከዛ እንደዚህ አድርጌ አስተካክለዋለሁ። ይኸው እንደዚህ አስተካክየዋለሁ። አሁን እዚህ ጋር እሳቱን ለኩሼ ስለሆነ ጋዜ ላይ አድርጌ ጫፏን ደግሞ የክዳኑን ደግሞ እንትን ሽፍን አደርጋታለሁ ትንፋሽ እንዳይወጣ። ከዛ ከድነን እናበስላለን ማለት ነው። አሁን በመጀመሪያው በኩል ያለው በስሎልኛል። አሁን ደግሞ እንገለብጠዋለን። ይኸው እንደዚህ ቆንጆ ሆኖ በስሎልኛል። አሁን ደግሞ በሚቀጥለው ደግሞ እናበስለዋለን። በጣም ቆንጆ ነው የሆነው በእውነት የመጥበሻ ሁሉ አይመስልም። እሱንም ደግሞ ከድነን እንደዛው ደግሞ እናበስለዋለን። ይኸው ስለበሰለልኝ አሁን ደግሞ አውጣውና ይኸውላችሁ እንደዚህ ሳላገው ራሱ በጣም ቆንጆ ነው የሆነው። አሁን ደግሞ እቺ በቃ ላይ አድርገን ደግሞ ቆርሰን ደግሞ እናየዋለን። ይኸው እዚህ ጋር አምጥቼዋለሁ። ትንሽ ሰዓት አረፍ አድርጌው ነው የመጣሁት። በጣም ብዙም ባይቀዘቅዝም ግን ትንሽ ቀዝቀዝ ዝም ብሏል። ግን ከዚህ በላይ ቢቀዘቅዝ ደግሞ በጣም ቆንጆ ነው የሚሆነው። ይኸው እንደዚህ አድርጌ እንግዲህ ቆርጬ አምጥቼዋለሁ። ይኸውላችሁ በጣም soft ነው የሆነው። እንደውም በጣም ቢበርድ ደግሞ በጣም ቆንጆ ነው የሚሆነውና እስቲ እናንተም ደግሞ እንደዚህ አድርጋችሁ ደግሞ በእውነት ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ አስባለሁ። ቀላል ነው፣ ግን ደግሞ ሲበላ ስፖንጅ ነውና አምባሻን በዚህ መልኩ ሞክራችሁ ከማታውቁ ከሆነ ሞክሩት። በእውነት በጣም ነው የሚጣፍጠው። እስካሁን ደግሞ ከኔ ጋር ስለነበራችሁ ስለምትከታተሉኝ፣ ሁልጊዜ ደግሞ ስለምታበረቱኝም እጅግ አድርጌ ከልብ የሆነ ምስጋና አቀርባለሁ። አመሰግናለሁ። ስራዬ ከተመቻችሁ like አድርጋችሁ ብትወጡ ለእኔ ትልቅ ድጋፍ ነው የሚሆነው፣ ስራዬ ሰዎች ዘንድ ስለሚደርስልኝ ማለት ነው። በ comment ም ሀሳብ አስተያየታችሁን ደግሞ ንገሩኝ። ይኸውላችሁ የሚያምር እንግዲህ አምባሻ ጋግረናል። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።